بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የተውሂድ ትምህርት ነው። ሚን ኡሱል ሰላሳ። ባለፈው ደርሳችን ላይ እንዳየነው አልአስሉል አወል የመጀመሪያውን ደረጃ ማወቅ የሚገባንን አይተናል። ዛሬ እንግዲህ የምናነሳው አልአስሉ ሳኒ ሁለተኛው መሰረታዊ ነገር፣ አንድ ሰው ማወቅ ያለበት ሁለተኛ መሰረታዊ ነገር ምንድን ነው? ማዕሪፈቱ ዲን ልኢስላሚ ቢልአዲላ። ማዕሪፈቱ ማለት ማወቅ ማለት ነው። ዲን ልኢስላሚ የእስልምናን ሃይማኖት ማወቅ ነው። ቢልአዲላ በማስረጃ። ሁለተኛው መሰረታዊ ነገር ልናውቅ የሚገባን እስልምናችንን በማስረጃ ጠንቅቀን ማወቅ ማለት ነው። ወሁወ ይሄ ዲን አልኢስላም የምንለው ነገር አልኢስቲስላሙ እጅ መስጠት ማለት ነው። እጅ መስጠት ማለት ሁሉንም ፍላጎታችንን መስጠት ማለት ነው። ለማን ነው የምንሰጠው? ሊላህ ለአላህ ስብሓነሁ ወተዓላ ብቻ ነው። ቢተውሂድ በተውሂድ። ተውሂድ ማለት እንደምታውቁት ኢፍራዱላሂ ቢልዒባዳ አላህን ስብሓነሁ ወተዓላ በዒባዳ በአምልኮት ብቸኛ ማድረግ መነጠል ማለት ነው። እንግዲህ ተውሂዳችንን ለአላህ ስብሓነሁ ወተዓላ ብቻ ማድረግ ማለት ነው። ወልኢንቅያዱ በሱ ለሁ ማለት በሱ መመራት ነው። ወልኢንቅያዱ ለሁ በሱ በአላህ ስብሓነሁ ወተዓላ መመራት ማለት ነው። ቢጣዓቲ እንግዲህ ጣዓ ማለት በመታዘዝ፣ ያዘዘውን ነገር በመታዘዝ በሱ መመራት ማለት ነው። ኢንቅያድ ማለት ወልበራአቱ መጽዳት ነው። ሚነ ሽርኪ ከሽርክ ከማጋራት በአላህ ላይ ሌላ ሸሪካ ከማድረግ መጽዳት ነው። ወአህሊሂ ከሙሽሪኮችም ሽርክን ከሚሰራ አካልም መጽዳት ነው። ወሁወ ሰላሱ መራቲብ። እንግዲህ ወሁወ ማለት ይሄ ዲን አልኢስላም እስልምና ሰላሱ መራቲብ ሶስት ደረጃዎች አሉት። የመጀመሪያው ደረጃ አልኢስላሙ እስልምና ነው፣ ሙስሊም መሆን ማለት ነው። እንግዲህ ሙስሊም መሆን ስንል እስልምና የራሱ መሰረቶች አሉት፣ እነሱን አሟልቶ ማለት ነው። ወልኢማኑ ሙእሚን መሆን ወይንም ኢማን ማለት ነው። ይህም የራሱ ሩክኖች መሰረቶች አሉት። ሁሉንም አሟልተን ኢዕቲቃድ አድርገን አምነን ማለት ነው። ወልኢሕሳኑ በጎ ስራ መልካም ስራ መስራት። እነዚህ ሶስት መሰረታዊ ነገሮች የእስልምና መሰረቶች ናቸው። ወኩሉ መርተበትን ለሃ አርካን፣ ሁሉም እያንዳንዱ ደረጃዎች ምን አላቸው? ሩክን አላቸው፣ መሰረት አላቸው። ጠይብ እንግዲህ አልኢስላም ስንል የራሱ ሩክን አለው። ኢማን ስንል የራሱ ሩክን አለው። ኢሕሳንም እንደዚሁ መልካም ስራ። የመጀመሪያው እንግዲህ ፈአርካኑ ልኢስላሚ ኸምሳ፣ የእስልምና መሰረቶቹ አምስት ናቸው። የመጀመሪያው እንግዲህ ሸሃደቱ አላ ኢላሃ ኢላላህ፣ ሸሃደቱ መመስከር ነው። አላ ኢላሃ የሚመለክ የሚገዙት የለም ብለን መመስከር ነው። ኢላላህ ከአላህ ስብሓነሁ ወተዓላ ብቻ በቀር። እንግዲህ ሊመለክ ሊገዙት የሚገባ ኢላህ ጌታ የለም ማለት ነው። ኢላላህ ከአላሁ ስብሓነሁ ወተዓላ በቀር። ወአነ ሙሐመደን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሙሐመድ ማለት ነው።
ረሱሉላህ የአላህ መልእክተኛ መሆናቸውን መመስከር ነው። ጠይብ ወኢቃሙ ሶላህ ሶላትን ዘውታሪ ሆኖ መስገድ ሳያቋርጡ ማለት ነው። ወኢቃሙ ሶላህ ሶላትን ዘውታሪ ሆኖ መስገድ ወቅቱን ጠብቆ ማለት ነው። የራሱ ሸርጥ አለው። ወኢታኡ ዘካ ዘካን ማውጣት እንግዲህ የዘካም የራሱ ሸርጥ አለው። በፊቅህ ደረጃ እንማረዋለን ኢንሻአላህ። ዘካን ማውጣት ነው ቁጥሩ ሲሞላ አመት ሲዞረው ማለት ነው። ሌሎችም ደግሞ አመት ሳይዞራቸው የሚወጡ የዘካ አይነቶች አሉ። በአሕካም እንማረዋለን ኢንሻአላህ። ወሰውሙ ረመዳን ረመዳንን መጾም ነው። ይህም እንግዲህ ከእስልምና መሰረቶች አንዱ ነው። ወሐጁ በይቲላሂ አልሐራም እንግዲህ የአላህን በይት በይቱላህን መጎብኘት ሐጅ ማድረግ ለሚችል ሰው የእስልምና መሰረቶች ናቸው እነዚህ ማለት ነው። ፈደሊሉ ሸሃዳ እንግዲህ የሸሃዳ ማስረጃው የምስክርነት ማስረጃው አላህ ስብሓነሁ ወተዓላ ከሱ ውጭ ሊመለክ የሚገባ ጌታ የለም ለሚለው ማስረጃ ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁወ ወልመላኢከቱ ወኡሉል ዒልሚ ቃኢመን ቢልቅስጥ ላ ኢላሃ ኢላ ሁወ አልዓዚዙል ሐኪም። አላህ ስብሓነሁ ወተዓላ ምን ይላል? ሸሂደ አላህ አላህ መሰከረ ይላል። አነሁ እሱ አላህ ማለት ነው። ላ ኢላሃ ኢላህ ሊገዙት የሚገባ ሊመለክ የሚገባ የለም ይላል ሲመሰክር አላህ ስብሓነሁ ወተዓላ ኢላሁ እሱ ቢሆን እንጂ አላህ። እንግዲህ በዚህ መልኩ ነው አላህ ምስክርነቱን የሚሰጠው በራሱ። ወልመላኢከቱ መላኢኮችም መሰከሩ ከአላህ ውጭ ሊመለክ የሚገባው ጌታ የለም ብለው። ወኡሉል ዒልሚ የእውቀት ባልተቤቶችም ዒልም ያላቸው መሰከሩ ከአላህ ውጭ ሊመለክ የሚገባው የለም እሱ ቢሆን እንጂ ብለው። ቃኢመን ቢልቅስጥ በዚህ በምስክርነታቸው ታዳ ፍትሃዊ ሁነው በፍትህ የመሰከሩ ሲሆኑ ማለት ነው። ላኢላሃ ሊመለክ ሊገዙት የሚገባ በትክክል የለም ኢላሁ እሱ አላህ ስብሓነሁ ወተዓላ ቢሆን እንጂ ከሱ ውጭ ሌላ ሊመለክ ዒባዳ ሊሰጠው የሚገባ ማንም አካል የለም ማለት ነው። አልዓዚዙ አሸናፊ የሆነ ነው እሱ ሲሆን፣ አልሐኪም ጥበበኛም ሲሆን እሱ ቢሆን እንጂ ሊመለክ ሊገዙት የሚገባ ከሱ ውጭ የለም ማለት ነው። ጠይብ እንግዲህ አላሁ አዕላ ወአዕለም። በሰማነው የምንጠቀም አላህ ያድርገን። ልብ ብላችሁ ተከታተሉት። ባረከላሁ ፊኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።